السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤስኤችአር ላባሪያ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት የደረቅ ብስኩት አሰራር ነው። የሚያስፈልገን ግብአቶች እያንዳንዱን አሳያችኋለሁኝ። ወደ ስራችን በመጀመሪያ ያው ሳህን አዘጋጅቻለሁኝ እና ስኳሩን እጨምራለሁ። እና እንቁላል አዘጋጅቻለሁኝ። እንደምታዩት 6 እንቁላል ነው። ምክንያቱም ያው ውሃ ምናምን ስለማይጨመርበት በእንቁላል ብቻ እና በዘይት ስለሆነ የሚሰራው ግዴታ ያው በዛ ማለት አለበት ማለት ነው። ውሃ ምናምን አይጨመርበትም። እና ብርጭቆ ዘይቱን መለካት አለብኝ። ያው ዝም ብለን አይደለም የምናደርግበት። እንደነገርኳችሁ ያው ዘይት መጠቀም ምን የውሃ ፋንታ ነው የምንጠቀመው። ይሄኛው ብስኩት ሲሰራ ውሃ አይጨመርበትም። እና እንቁላሉን እና የሚቀረን ያው አንድ ላይ የምመታው ከዚህ ጋር ነው። ይሄ ደግሞ የብስኩቱ የሚሰራበት ነው። አንድ ማንኪያ ታረጉበታላችሁ ማለት ነው። እና የእንቁላሉ ሽታ ማጥፊያ ታውቁታላችሁ ብዬ ተስፋ አደርጋለሁኝ። ያው እንቁላል ሽታ ያው ግድ ነው። ያው ሲበላ ደስ አይልም። ምንም አክል ቢጣፍጥ የእንቁላል ሽታ ስታስጠጉት አፍንጫችሁ ላይ እንዳትበሉ ነው የሚዘጋችሁ። ስለዚህ መደረግ ያለበት ይሄ ነው እና ጨውም ጨምርበታለሁኝ። ምክንያቱም ጨው ችግር የለውም አንድ ላይ ብትመቱትም ማለት ነው። እና ስኳር ያው በዛ ማለት አለበት። ስኳሩ አንድ ላይ መምታት አለብን። እና እንደምታዩት ፈጭቸዋለሁ በደንብ አርጌ። እንቁላሉን በደንብ መመታት አለበት አረፋ እስከሚያወጣ ድረስ። ያው በደንብ ሲመታ አሪፍ ኬክ ነው የሚሆነው። እንደገና ደግሞ በዛ ይላል ኬኩ ራሱ ይጨምራል ማለት ነው። አጂና ብዙ ስለሚወስድ ዱቄት ምናምን በደንብ ስለሚወስድ እና አሁን ሀላስ ዱቄቱን ይሄ baking powder ኡን እጨምርበታለሁኝ። ትንሽ አንድ ማንኪያ ከግማሽ እንደዚህ፣ ምክንያቱም ያው ሲበዛም ጥሩ አይደለም፣ ፍርፍር እንዳያደርገው። ትንሽ ልምታውና ከዛ ዱቄቱን እጨምራለሁ። ትንሽ አንድ ደቂቃ እንኳን አይሆንም።
እና ፍሩሙን እስከዛ አጂናውን እስከምናቦካ ይስማ መጋል አለበት እና ክፈቱት። ሀላስ አሁን ጨርሻለሁ። እንቁላሉን ያው ለእናንተ ስል እለካለሁኝ። ያው በአጂናውን ሳቦካ ስለማውቀው እኔ ዝም ብዬ ነው የምጨምረው። መጠኑ ዝም ብለን እንለካው እስቲ። ለምሳሌ 6 እንቁላልና አንድ ኩባያ ዘይት እንዲሁም ደግሞ አንድ ኩባያ ስኳር። መጠኑን እንግዲህ የዱቄቱን መጠን እንየው፣ ያው ለእናንተ ለማሳየት። እኔ እንኳን ሁሌ ስለምሰራ ልምዱ አለኝ። ያው ሳቦካ ውፍረቱን አውቀዋለሁ፣ በዛው ነው የምጨምርበት። አሁን ሁለት ጨመርን። እስኪ ሶስት በሶስት እንሞክረው እና በመምቻ አይደለም የምትመቱት። በመምቻ ሳይሆን በማማሰያ ነው። በማማሰያ ነው የምናማስለው እንጂ ዋናው ነገር እንቁላል ነው። እንቁላሉን ነው በደንብ መምታት ያለብን። ይሄ ኬክ አሰራሩ ማለት ነው ጊዜ የሚወስድ ነገር አይደለም። በቃ እንቁላሉን አንዴ ከመታችሁት በኋላ ሀላስ ዱቄቱ በዚህ መልኩ እንደዚህ ታረጉታላችሁ። ትንሽ ዱቄት መጨመር አለብኝ እና በደንብ መቅጠን የለበትም። እና እንደምታዩት ይኸው በዚህ መልኩ አብክቼዋለሁኝ። ያው ግዴታ መወፈር አለበት፣ መቅጠን የለበትም። በጣም ከቀጠነ አሪፍ አይወጣም ማለት ነው። እና በዚህ መልኩ ነው አብክቼዋለሁኝ። እና የሚጋገርበት ደግሞ ይሄ ነው። ዘይት በደንብ ቀቡት እንዳይዝባችሁ ማለት ነው። እንደዚህ ዳርዳሩ አያችሁት፣ እንደ ድፎ ነው የሚሆነው ማለት ነው። እና ምርጥ ኬክ ነው የሚሆነው። ኢንሻአላህ ማሻአላህ በሉ እንግዲህ አሪፍ ሆኖ እንደሚወጣ ተስፋ አደርጋለሁኝ። ሙሉውን ነው የምታረጉት ማለት ነው። ይህን ስለሚነፋፋ እሳት ላይ ስትከቱት ያው ቀጠን አድርጋችሁ የትንሹ ፍሩም እቃ ነው ይሄ ማለት ነው። የትልቁ እንዳይመስላችሁ። ያው የትልቁ ከሆነ ትልቅ ነገር ነው፣ ትልቅ አጂና ነው የሚያስፈልገው። እንደምታዩት አያችሁት ሞላ ይሄ ማለት ነው። ከዛ በቃ ወደ ፍሩሙ ነው የምናስገባው ካሜራው እና በዚህ መልኩ ከትቼዋለሁኝ። አሁን ከድነዋለሁኝ እና ላዩ ትንሽ ቀላ ሲል ነው ወደ ቡኒ አካባቢ ሲሆን ነው ማወጣው። አውጥቼ ደግሞ እንዴት ቆራርጬ እንደ ኬክ እንደሚሆን ደግሞ አሳያችኋለሁ። ይኸው በዚህ መልኩ ነው የምታወጡት ማለት ነው። ከፍሩም ላይ ላዩን እንደምታዩት በስለዋል። ከስርም በእንደዚህ አይነት መልክ በስለዋል እና ከዛ በትናንሹ እያረግን እንቆራርጠዋለን እና በዚህ መልኩ እንደዚህ ወጥቷል። አሁን የምንቆራርጠው እንደምታዩት እንደዚህ አድርገን ነው። መወፈርም የለበትም መቅጠንም የለበትም። ከዛ እንደምታዩት የሳህኑ መጠንም አይታችሁታል። እና ድጋሚ ደግሞ በዚህ በኩል ዙሬ ከፈለጋችሁ ሶስት ቦታ ከፈለጋችሁ አራት ቦታ ቁረጡት። እኔ አሁን አራት ቦታ ነው የምቆርጠው ማለት ነው። ያው የሳህናችሁ ስፋት ነው የሚወስነው። ያው ትልልቅም ስለማንፈልግ እኛ በትልልቁን መቁረጥ ትችላላችሁ። እንዲህ ከቆረጣችሁት በኋላ እና እንዲህ ከቆራረጥ ነው በኋላ ምክንያቱም ሳህኑ ስለማይበቃው እንቀንሰዋለን ማለት ነው። አያችሁት? በእንደዚህ መልኩ እንደዚህ ቆራርጠነዋል። መቀነስ አለብን። ቢያንስ አራት ቦታ አይደል የቆራረጥ ነው። አራቱንም ማንሳት አለብን። ሁለት ሁለቱን ማንሳት አለብን። እና አሁን ይሄ ነገር ያው ጧት ጧት ከሻይ ጋር ምናምን ነገር ደስ ይላል። ያኔ እንደምታዩት እንቁላል አለው እና ጥቅም ያለው ልላችሁ ነው። ያው ብትበሉ አይርባችሁም። እና አሁን ይሄን ምንድነው ማረጋው ገለባብጠዋለሁኝ። በዚህ መልክ በስሏል። ይሄ ዳርና ጎንና ጎን ስለበሰለ አሁን መሀሉ እንደዚህ እንደዚህ ገለብጠዋለሁ ማለት ነው። ገልብጬ መልሼ ፍሩም ላይ ከተዋለሁኝ። ፍሩም ላይ እንደዚህ ከተዋለሁኝ። ከዛ በዚህ በላይኛው መልክ አክል ሁለቱም ጎን ይበስላል በእርግጥ እና አሪፍ ሆኖ ነው የሚወጣው። እንደዚህ ትገለብጡታላችሁ። ሳህኑ ደግሞ አይበቃውም እንዳለ ባንዴ ለመክተት ሳህኑ ስለማይበቃው ሁለት ቦታ ታረጉታላችሁ ማለት ነው። እና በዚህ መልኩ እንዲህ ከገለበጣችሁት በኋላ ሀላስ መልሳችሁ ፍሩሙን ቀነስ ታረጉትና ቀስ ብሎ ቃ ብሎ ይወጣል። እና ቃ ብሎ ይወጣል። ሀላስ ምርጥ ነው የሚሆነው። ብዙ ጊዜ ይቆያል፣ አይበላሽም። ሰርታችሁ እንዲያስቀምጣችሁ መመገብ ይቻላል ማለት ነው። እና በዚህ መልኩ እንዲገልባ ብጫዋለሁኝ እና ፍሩም ላይ ነው የምከተው ማለት ነው። እንደምታዩት በዚህ መልኩ አውጥቼዋለሁኝ። አሁን እንደምታዩት አያችሁት። እንግዲህ ያንን 1 ኪሎ 1 ኪሎ አይደል የሚይዘው ያኛው ወረቀት። ሙሉውን እንግዲህ አልጨረስኩትም። ሶስት ሶስት እና ማሻአላ በሉ እና ሰርታችሁ ብሉ። ይሄ ይመስላል ከሻይ ጋር ጧት ጧት እንደዚህ አድርጋችሁ እንዲሁም መክሰስ ላይ ማለት ነው። ኢትዮጵያ መክሰስ ይበላ የለም፣ መክሰስ ላይ ራሱ አሪፍ ነው። እንዲሁም ደግሞ ለልጆች ምናምን አሪፍ ነው። በጣም አሪፍ ነው። ሰርታችሁ ሞክሩት። እስቲ በ comment ላይ ግልጽ ያልሆነላችሁ ነገር ካለ በ comment አስቀምጡልኝ እና ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።